كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور ይላል رب العالمين።
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
ሁላችሁም ይላል አላህ፣ ሁሏም ነፍስ ይሄን መውት ትቀምሰዋለች። ሞት ከባድ ስለሆነ ነው ትቀምሰዋለች የተባለው። አላህ ሙሲባ ብሎ ጠርቶታል። ሞት ሙሲባ ነው። ወዳጆች መሃል ይለያያል። አባትን ከልጆቹ ይለያል። እናትን ከልጆቿ ይለያታል። ልጆችን ከእናታቸው ይለያል። ስንት እንሸኛለን በየቀኑ፣ ስንት እንቀብራለን፣ ስንት እንሰማለን። ሞት በዝተዋል። አደገኛ ሞት በዝተዋል። ስንት ትሰማለህ ጎረቤት፣ ስንት ትሰማለህ ከተማ፣ ገጠር፣ ውጭ አገር፣ ውስጥ አገር፣ ቅርብ፣ ሩቅ፣ ስንት ሙሲባ፣ ስንቱ ሞተ። ቀብር ምክር ነው። ሞት ምክር ነው። ከፋ ቢልመውት መውዒዛ እንዳሉት እንደ መውት ያለ መካሪ የለም። መውት ሁሉንም ይወስዳል። መውት ሀብታሙንም ድሃውንም፣ ትልቁንም ትንሹንም፣ ክፉንም ደጉንም ሁሉንም ይዞት ይሄዳል።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، جاء في مسند الإمام أحمد من حديث البراء بن عازب رضي الله تعالى عنهما أنه قال: خرجنا مع رسول الله صلى الله عليه وعلى آله وسلم في جنازة رجل من الأنصار، فوصلنا إلى القبر ولما يلحد، فجلسنا كأنما على رؤوسنا الطير، فقال رسول الله صلى الله عليه وعلى آله وسلم: إن العبد المؤمن إذا كان في انقطاع من الدنيا وإقبال من الآخرة نزل إليه ملائكة بيض الوجوه. الحديث. በዚህ ሐዲስ ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በራ ብን ዓዝብ እንደሚያስተላልፈው ከነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጋር ሆነን ከአንሳሮች አንዱ ሞቶ የእሱን ጀናዛ ተከትለን ወደ መቅበራ ሄድን ይላል በራ ብን ዓዝብ ረዲየላሁ ዐንሁ። ፈወሰልና ኢለል ቀብር፣ ወደ ቀብሩ ስንደርስ አለ ወለማ ዩልሐድ፣ አይ ለህድ ተሰርቶ አልተጠናቀቀም ነበር። ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰሃቦች መሃል ቁጭ አሉና መከሯቸው። ቀብር ምክር ነው። ሞት ምክር ነው። ከፋ ቢልመውት መውዒዛ እንዳሉት እንደ መውት ያለ መካሪ የለም። መውት ሁሉንም ይወስዳል። መውት ሀብታሙንም ድሃውንም፣ ትልቁንም ትንሹንም፣ ክፉንም ደጉንም ሁሉንም ይዞት ይሄዳል። ኩሉ ነፍስን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒን ናር ወኡድኺለ ልጀነተ ፈቀድ ፋዝ ወማ ልሐያቱ ዱንያ ኢላ መታዑ ልጉሩር ይላል ረብል ዓለሚን። ሁላችሁም ይላል አላህ፣ ሁሏም ነፍስ ይሄን መውት ትቀምሰዋለች። ሞት ከባድ ስለሆነ ነው ትቀምሰዋለች የተባለው። አላህ ሙሲባ ብሎ ጠርቶታል። ሞት ሙሲባ ነው። ወዳጆች መሃል ይለያያል። አባትን ከልጆቹ ይለያል። እናትን ከልጆቿ ይለያታል። ልጆችን ከእናታቸው ይለያል። ቃለ አላሁ ተዓላ ፈአሳበትኩም ሙሲበቱል መውት አለ አላህ። የሞት ሙሲባ ደረሰባችሁ። ሙሲባ ነው፣ ያስታውሰናል። እኛ ሁሌም ዝንጉዎች ነን፣ ሁሌም አግዳዮች ነን። አላህ አፊያ ሲሰጠን አፊያችን የሚዘወትር ይመስለናል። አላህ ሲያጠቃቅመን ሁሌም የሚዘወትርልን ይመስለናል። አላህ በሰላም አውጥቶ ሲመልሰን ሁሌም የምንኖር ይመስለናል። ይሄን ሞት ምን ይዘን ጠብቀነዋል? ሳያማክረን፣ ሳይነግረን፣ ሳይጠቁመን ቤታችንን ያንኳኳል። ቤታችንን ከወዳጆቻችን፣ ከአባት ከእናቶቻችን፣ ከልጆቻችን፣ ከዘመዶቻችን ይለያየናል። ሙፈሪቁል ጀማዓት። ለዛም ነበር ነቢዩ ሰለላሁ ዐለይሂ ወሰለም ሞትን አስታውሱ ሚሉን። ሞትን አስታውሱ። ሞትን ስናስታውስ አላህን እንፈራለን። ሞትን ስናስታውስ ለአኼራ እንዘጋጃለን። ሞትን ስናስታውስ እችን ዱንያ እንደምንለያት እናውቃለን። ሞትን ስናስታውስ በደልን እንተዋለን። ሞትን ስናስታውስ ኸይር ስራ ላይ እንሽቀዳደማለን። ለዚህም ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያሉት፣ ቃለ ነቢይ ሰለላሁ ዐለይሂ ወሰለም አክሲሩ ዚክረ ሃዚሚል ለዛት አልመውት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አክሲሩ አብዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጥፍጥናን ሚለያይ የሚቆራርጥ የሆነውን ሞት ማውሳትን አብዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይለያያል፣ ይበታትናል። ዋናው ነገር አይቀሬ የሆነው እውነታ ሐቂቃ መሞታችን አይደለም። መሞታችን አይቀሬ ነው፣ የተረጋገጠ ነው። ግን በምን ሓል ሆነን ነው አላህን የምንገናኘው? ምን ሓል ላይ ሆነን ነው? እናታችን አላህ ይርሐማቸው ይቀበላቸው፣ ሞተዋል። ስራቸውን ተገናኝተዋል። ምንም ነገር የምናረግላቸው ነገር የለም። ሰብር ነው፣ ዱዓ ነው። አቅል መሆን አለብን። ዛሬ ሰብር ማጣታችን፣ ዛሬ አላህ የሚያስቆጣውን ነገር ማረጋችን ምንም አይጠቅማቸውም። ሚጠቅማቸው ዱዓ ማረግ ነው። ሚጠቅማቸው በኸይር ነገር ያለባቸውን ሐቅ መመለስ ነው። ሚጠቅማቸው አፉ ማስባል ነው። የደረሱበት ካለ ምናልባት ዱንያ ላይ ሰው ሲኖር ይነካካል፣ ይደራረሳል። አላህን እንፍራ፣ ሰብር እናድርግ። ለልጆቻቸው ምክር ነው፣ ለወዳጆቻቸው ምክር ነው፣ ለጓደኞቻቸው ምክር ነው። አላህ ይርሐማቸው፣ በኸይር ይጠቀሱ ነበር። አላህን በመፍራት፣ አላህን ሱብሓነሁ ወተዓላ ዲኑን በመውደድ በዒባዳ ልጆቻቸውን በኸይር ይጠቀሳሉ። አላህ ይጠብቃቸው። አላህ የሚጣፍጥ ሰብር ይስጣቸው። አላህ ሱብሓነሁ ወተዓላ ሁላችንም ኻትማችንን አላህ ያስተካክልልን። አላህን እንፍራ። ስንት እንሸኛለን በየቀኑ፣ ስንት እንቀብራለን፣ ስንት እንሰማለን። ሞት በዝተዋል። አደገኛ ሞት በዝተዋል። ስንት ትሰማለህ ጎረቤት፣ ስንት ትሰማለህ ከተማ፣ ገጠር፣ ውጭ አገር፣ ውስጥ አገር፣ ቅርብ፣ ሩቅ፣ ስንት ሙሲባ፣ ስንቱ ሞተ። ሞተ መባል እኮ ቀላል ሆኗል አሁን እኛ ጋር። እኛ ጋር እንደሚመጣ ግን እናውቃለን። አላህን ዛሬ ብንገናኝ ደስተኞች ነን። ሁላችንም አይ ይቅር ነው የምንለው፣ ይቆየን ነው የምንለው፣ ተውበት እናድርግ፣ የሰው ሐቅ እመልሳለሁ እያልን እኮ ነው የምንኖረው። ነገ እናስተካክላለን እያልን ነው የምናጠፋው። አላህን ሱብሓነሁ ወተዓላ ፈርተን ወደ እሱ እንመለስ። በዚህ ቀብር እንመከር።
ነቢዩ ሰለላሁ ዐለይሂ ወሰለም ለዚህም ነው ዙሩ ልቁቡር ፈኢነሃ ቱዘኪሩኩም ልአኺራ አሉ። ቀብር ዘይሩ አኼራን ታስታውሳችኋለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አኼራ ያስታውሳል። በሞት ያልተመከረ፣ በቀብር ያልተመከረ፣ በዚህ ጉድጓድ ያልተመከረ በምን ይመከራል? ጓደኞችህን እየሸኘህ ነው። አባት እናቶችህን እየሸኘህ ነው። አብሮ አደጎችህን እየሸኘህ ነው። ስራ ቦታ ላይ በኸይርም በሸርም የምትተዋወቃቸውን እየሸኘህ ነው። ነገ ትሸኛለህ። ዛሬ ትቆፍራለህ፣ ነገ ይቆፈርልሃል። ዛሬ ትከተላለህ፣ ነገ ጀናዛህን ይከተሉልሃል። ሰግደሃል ሰላትህን በአግባቡ፣ አላህን ፈርተሃል፣ ለዚህ ቀብር ተዘጋጅተሃል። አላህን ብትገናኘው ዛሬ የምትወደው የሆነ ስራ ኸይር ስራ ይዘሃል ወይ? በዚህ ራሳችንን እንገምግም። አላህ ሰምተው ከሚጠቀሙት ያድርገን። አላህ ወንጀላቸውን ያብስላቸው። እናታችን አላህ ይቀበላቸው፣ ደረጃቸውን ከፍ ያደርግላቸው። ቤተሰቦቻቸውን ወዳጆቻቸውም ለሁሉም አላህ ሰብር ይስጣቸው። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።